ጤና ይስጥልኝ፣ እንደምን አላችሁ? ዶክተር ያሬድ ነኝ። በዛሬው ፕሮግራማችን የምናየው ምን ያህል ደቂቃ በግንኙነት መቆየት ተመራጭ ነው ወይም ጥሩ ግንኙነት ለማድረግ ምን ያህል ደቂቃ በቂ ነው የሚለውን ነው የምናየው። ወደ ቻናሌ አዲስ የሆናችሁ ሰዎች subscribe ብታደርጉኝ ጠቃሚና ትምህርታዊ የሆኑ ቪዲዮዎችን ታገኙበታላችሁ። ሀሳብ፣ አስተያየት፣ ጥያቄ ያላችሁም በ comment ላይ አስቀምጡልኝ። የቴሌግራም link ም ከስር አስቀምጬላችኋለሁ። በዛ ልታገኙኝ ትችላላችሁ ጥያቄ ያላችሁ ሰዎች። So ወደ ዛሬው ፕሮግራማችን ስንገባ ምን ያህል ደቂቃ ብትቆይ ነው በግንኙነት ጊዜ ተመራጭ የሚያደርገው፣ specially ለሴቶች እንዲሁም ወንዶችም ቢሆን ምን ያህል ደቂቃ ብትቆዩ ነው successful የሆነ ወይም ስኬታማ የሆነ ግንኙነት አድርጋችኋል የሚባለውን የምናይ ነው የሚሆነው። በእርግጥ ይህን ጥያቄ ትንሽ ለመመለስ፣ generalize አድርጎ ለመመለስ አስቸጋሪ ቢሆንም የተለያዩ የ sex therapist ኦች ያጠኗቸው ጥናቶች አሉ። ከዛ ጋር ተያይዞ የተለያዩ figure ኦችን የምናይ ነው የሚሆነው። እንግዲህ ግንኙነት ስንል ይሄ ቅድመ ግንኙነት፣ ይሄ foreplay እነሱን ሳይጨምር ነው። አሁን ለምሳሌ ሰዎች በመሳሳም፣ በመተሻሸት፣ በመተቃቀፍ አንዳንዶቹ ረጅም ደቂቃን ይወስዳሉ። አንዳንዶቹ ደግሞ በጣም ቶሎ ብለው በቃ እንትን ብዬ ወደ ግንኙነት ቶሎ እንትን ካላልኩኝ፣ ብልቴን ብልቷ ውስጥ ካላስገባው አይነት ነገሮችም አሉ። እንግዲህ አሁን የምናየው figure የሚሆነው ምንድን ነው? ግንኙነት ልክ ከጀመራችሁ በኋላ foreplay ን ሳይጨምር ብልታችሁን አንስታችሁ ወደ ሴቷ ብልት ማድረግ ከጀመራችሁ ጀምሮ ምን ያህል ደቂቃ ብትቆዩ ጥሩ ነው የሚለውን ነው የምናየው እንጂ ከዛ በፊት በመጋጋል በምን ያለውን ጊዜ አያካትትም። እንግዲህ የተለያዩ የ sex therapist ኦች እንዳቀረቡት ከሆነ ከ3 እስከ 7 ደቂቃ ያለን ግንኙነት ተመጣጣኝ ይሉታል። So ይሄ ማለት ምንድን ነው? እንግዲህ ከ3 ደቂቃ እስከ 7 ደቂቃ ባለው ውስጥ በተለይ በ penetration ብልቱን በብልቷ ውስጥ በሚያስገባው ሰዓት ብቻ ነው። በዚህ ጊዜ ውስጥ ከ3 እስከ 7 ደቂቃ መቆየት ከቻለ ተመጣጣኝ ነው ወይም በቂ ነው ሊባል ይችላል። ግን በጣም የሚያረካ አይደለም ማለት ነው። ስለዚህ የትኛው ነው ቆንጆ የሚለውንም አሁን የምናይ ነው የሚሆነው። እንግዲህ በጣም ተመራጭ ብለው ያስቀመጡት አለ። ተመራጭ ያሉት ደግሞ ከ7 ደቂቃ አንስቶ እስከ 13 ደቂቃ መቆየት ከቻለ፣ በግንኙነት ጊዜ ከ7 ደቂቃ አንስቶ እስከ 13 ደቂቃ መቆየት ከቻለ በጣም ተመራጭ የሆነ ግንኙነት አድርጓል። በተለይ specially ሴቷንም ደግሞ orgasm ላይ ወይም እርካታ ላይ መድረስ እንድትችል ሊያደርጋት የሚችል ነው ማለት ነው። ምክንያቱም ብዙ ጊዜ ሴቶች እንግዲህ ከዚህ በፊትም በተለያዩ ቪዲዮዎች ላይ እንደጠቀስኩት primarily በመጀመሪያ ወደ እርካታ ላይ ለመድረስ የሚችሉ በ clitoral touch ነው። ይሄ ቅንጥሮ አካባቢ ላይ በማሻሸት እዛ ጋር በደንብ በዛ በኩል ነው የነሱ satisfaction ያለው። እና ስለዚህ በ vaginal penetration ጊዜ ብልቱን በብልቷ ውስጥ በሚያስገባ ጊዜ ትንሽ longer የሆነ time ይወስዳል። ወደ እርካታ ላይ ለመድረስ ረጅም ደቂቃ ይወስዳል ማለት ነው። እንግዲህ በጣም አጭር የሚባለው ወይም disappointing ልንለው እንችላለን። በጣም ፈጣን የሆነ ግንኙነት የሚባለው ከ1 እስከ 2 ደቂቃ ውስጥ ያለ ግንኙነት ነው። ከ1 እስከ 2 ደቂቃ ውስጥ ቶሎ የሚጨርስ ወንድ ካለ ወይም ሴትም ካለች በጣም በጣም ፈጣን የሆነ የተባለው ነው። እንግዲህ በጣም ረጅምና አንዳንድ ጊዜም አሰልቺ ሊሆን የሚችለው ደግሞ ከ10 ደቂቃ አንስቶ እስከ 30 ደቂቃ ያለ ግንኙነት ትንሽ ረጅም ነው ማለት ነው። እንግዲህ ይሄ እንደ ሰው የተለያየ ስለሆነ ለዛም ነው የቁጥሮቹ gap ትንሽ አንዳንድ ቦታ ላይ አሁን ከ10 አንስቶ እስከ 30 minute የሚለው ለዛ ነው gap ያለው፣ እንደ ሰው satisfaction ስለሚለያይ። እንግዲህ ግንኙነትን እንዲህ easily define ማድረግ ትንሽ ከባድ ስለሚሆን ማለት ነው። ስለዚህ ከ10 ደቂቃ አንስቶ እስከ 30 ደቂቃ በጣም ረጅም ወይም አንዳንድ ጊዜም አሰልቺ ሊሆን የሚችልበት ሁኔታዎች ይፈጠራሉ ማለት ነው። እንግዲህ ውድ ተመልካቾቼ እናንተ የምትወዱት ወይም የሚመቻችሁ ስንት ደቂቃ ነው የሚለውን በ comment ላይ ብታጋሩኝ ሀሳባችሁን፣ አስተያየታችሁን መረዳት እንድችል ያግዘኛል። እንግዲህ ምክንያቶች አሉ። እነዚህ ምክንያቶች ለምሳሌ ቶሎ እንድትጨርሱ ሊያደርጓችሁ የሚችሉ ምክንያቶች አሉ። ተፈጥሯዊ የሆኑ ምክንያቶች አሉ። ለምሳሌ እንደ እድሜ፣ እድሜ አንዳንድ ጊዜ ቶሎ እንዳትነሳሱ፣ ለግንኙነት ቶሎ እንዳትነሳሱ ወይም የወሲብ ፍላጎት ማጣት ሊያጋጥማችሁ ይችላል። ሌላኛው erection ን maintain ማድረግ፣ ብልትን በደንብ ማቆም አለመቻል ወይንም ቆሞ ረጅም ጊዜ እንዲቆይ አለመቻል፣ ከተለያዩ ከ hormonal change ኦች ጋር ተያይዞ በተለይ የብልት አለመርጠብ ችግር ይከሰታል። እነዚህ ተፈጥሯዊ ምክንያቶች ናቸው። ሌላኛው እና ወሳኙ ምክንያት psychological የሆነ ምክንያት አለ። ብዙ ጊዜ ስለ ግንኙነት ድክመቶች ስናወራ psychological የሆኑ ችግሮች አብዛኛውን ድርሻ ይወስዳሉ። ከ psychological ችግሮች ጋር ተያይዞ ለምሳሌ አንድ ወንድ በጣም too hot ነች ወይም ቆንጆ ነች ብሎ የሚያስባትን ሴት ሲያገኝ እንግዲህ ምንድነው dream የሚያረጋት ሴት ከሆነች ቶሎ ሊጨርስ ይችላል። ምክንያቱም already በጣም amazed ስለሚሆን ይሄ በሴቶች ላይም ሊሰራ ይችላል። ከምትወዱት ሰው ጋር ስታደርጉ እርግጥ ነው more enjoy ታደርጋላችሁ። ነገር ግን በጣም crazy የሆናችሁበት ሰው ካለ ግን ያ ሰውዬ ጋር ግንኙነት ማድረግ ስትጀምሩ ቶሎ እርካታ ላይ ልትደርሱ ትችላላችሁ። በዚህ ዙሪያ ላይም ያላችሁን ጥያቄና ሀሳብ አስተያየት ልታጋሩኝ ትችላላችሁ። ለዛሬ ያቀረብኩላችሁ ረጅም የሚባለው ወይም አጭር እንዲሁም ተመጣጣኝ የሚባለው አጥጋቢ የሚባለውስ ስንት ደቂቃ ነው በግንኙነት የሚለውን ፕሮግራም ይሄን ይመስላል። ስለዚህ ሀሳብ፣ አስተያየት፣ ጥያቄ ያላችሁ በ comment ላይም ልታስቀምጡልኝ ትችላላችሁ። በቴሌግራም ቻናሌ ላይም ልታስቀምጡልኝ ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ።